የማከብራችሁ የዛጎል ቤተሰብ ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ ምርጥ የሆነውን የጸጉር ቅባት ነው አብረን የምናየው። ከናና ቅጠልና ከዝንጅብል ነው ይህን ቅባት የምናዘጋጀው። ጸጉራችንን ለማራስ ለማለስለስ የምንጠቀምበት ነው። ደግሞ የጸጉርን እድገት በእጥፍ ያፋጥንልናል። ጸጉር እንዳይሰባበር እንዳይነቃቀል በማድረግ እድገቱ እንዲፋጠን ያደርግልናል። እንደምታዩት ነው እንግዲህ ናና ቅጠላችን አያምርም? በጣም የሚያምር ነው። ደስ የሚል የናና ቅጠል እና ዝንጅብል አዘጋጅተናል። በመጀመሪያ ዝንጅብሉን እንልጠዋለን። አንድ መካከለኛ ዝንጅብል ነው የተጠቀምኩት። ናና ቅጠሉንም ዝንጅብሉንም አንድ ላይ እጥብ አድርጌ ነው ያቀረብኩት። ከዛ ዝንጅብሉን እንደዚህ አድርገን እንልጠዋለን። መካከለኛ ዝንጅብል ይበቃናል። ዝንጅብል ለጸጉር እድገት እጅግ አስፈላጊ ከሚባሉት ውስጥ ነው። ፎሮፎርን ይከላከልልናል። ሌላው ደግሞ ጭንቅላት ቆዳ ላይ ያሉ ሴሎችን በማበረታታት ጸጉር እድገትን ያፋጥንልናል። የጭንቅላት ቆዳ ጤናማና ንጹህ እንዲሆንልን ያደርግልናል። ኢንፌክሽኖችን እንዲሁም ደግሞ ፎሮፎርን ስለሚከላከል ቆዳ ንጹህ እንዲሆን ያደርገዋል። ያ ደግሞ የጸጉር እድገት እንዲፋጠን የተመቻቸ ሁኔታ ይፈጥርልናል። ዝንጅብላችንን ልጠን አጥበነዋል። ደግሞ እንደዚህ እንከትፈዋለን። ሳሳ ሳሳ እያደረግኩ ነው የምከትፈው፣ ምክንያቱም ያው oil ጋር በቀላሉ መዋሃድ እንዲችልልን ሳሳ ሳሳ አድርገን እንከትፈውና በእቃ ላይ እናደርገዋለን ነው ዝንጅብላችን። በሁለተኛነት ናና ቅጠላችንን ቅጠሉን ብቻ ስለሆነ የምንፈልገው ቅጠሉን ለይተን እናወጣዋለን። የናና ቅጠል በጣም በውጭው ዓለም ላይ በሰፊው ጥቅም ይውላል። ለቆዳ፣ ለጸጉር፣ ለውበት መጠበቂያ ምርቶች ከሽታው ጀምሮ እጅግ በጣም ተፈላጊ ነው። በዋናነት እኛ የምንጠቀመው እንግዲህ ለጸጉር ነው። እዚህ ቪዲዮ ላይ እንደምታዩት ነው። ጸጉር እንደ አዲስ እንዲበቅል የማድረግ ባህሪ ያለው፣ ፎርፎርንም ይከላከልልናል። የጭንቅላታችንን ቆዳ ከምንም ነገር ከችግር የጸዳ እንዲሆን ያደርግልናል። ስለዚህ የጸጉር እድገትን ያፋጥናል ማለት ነው። ናና ቅጠላችንን በዚህ መልኩ ቅንጥስጥስ አድርገን አዘጋጅተነዋል። ከዛ ማንኛውንም ፓራፊን ቅባት መጠቀም እንችላለን። እኔ ሁለት ግማሽ ግማሽ ኩባያ ሁለት ነው የጨመርኩበት፣ አንድ ላይ አንድ ኩባያ ይሆናል ማለት ነው። ፓራፊን የጸጉር ቅባት ማንኛውንም ዜኒትም ሆነ የትኛውንም ያገኘነው መጠቀም እንችላለን። ሽታ የሌለው ነው እኔ የተጠቀምኩት። የናናው ሽታ በጣም ደስ የሚል የሚያምር ስለሆነ እሱን ነው። ከዛ የተጠቀምነውን የፓራፊን መጠን ግማሹን ነው olive oil የምንጨምርበት። Olive oil ለጸጉር በጣም ተአምረኛ የሚባል ጠቃሚና ተወዳጅም ነው። ከዛ ናና ቅጠላችንን እንጨምርበታለን። እንደምታዩት ነው የሚያምር አዲስ የተቆረጠ የናና ቅጠል ነው። በነገራችን ላይ እርጥቡን ማግኘት ካልቻልን ደረቁንም መጠቀም እንችላለን። ከዛ ተከትፎ የተዘጋጀውን ዝንጅብል እንጨምርበታለን። ምድጃ ላይ ጥጄዋለሁ። እንግዲህ እንደምታዩት በጣም በአነስተኛ እሳት ነው የምናንተከተከው። አረፋ የማውጣት ባህሪ ያለው ዝንጅብሉ በተለይ አረፋ እንዲያወጣ ስለሚያደርገው በጣም መፍላት የለበትም። ግን አረፋው እስኪጨርስ ድረስ ቀስ ብለን እንዲህ እሳት ላይ አድርገን እንዲፈላ እናደርገዋለን። መዋሃድ አለበት። Green የሆነውን ራሱ ልክ ተንተክትኮ ሲጨርስ የናናውን መልክ ይወስደዋል። መዋሃዱን በዛ እናውቀዋለን። በነገራችን ላይ የናና ቅጠል በቫይታሚን ኤ እና ሲ የበለጸገ ነው። ጸጉር shine እንዲያደርግ እንዲያበራ ያደርጋል። በተጨማሪም ደግሞ ማግኒዥየም፣ iron ስላለው በውስጡ ለጸጉር እድገት መፋጠን እጅግ አስተዋጽኦ ያደርግልናል። እንደምታዩት ነው። ቀስ እያለ መፍላት እየመጣልን ነው። ናና ቅጠልን በተለያየ መልኩ ለጸጉራችን መጠቀም እንችላለን። ፈጭተን ውሃውንም ቆዳችን በመቀባት ከመታጠባችን በፊት እንችላለን። ዝንጅብልንም እንደዚሁ መጠቀም እንችላለን። ሁለቱም ለጸጉር እድገት ወሳኝ ከሚባሉት ውስጥ ናቸው። በዛ ላይ ደግሞ የሁለቱ ውህድ እንዴት ደስ የሚል ሽታ እንደሚያመጣ እንደምታዩት ነው። አረፋ ያወጣል። መጀመሪያ ላይ በጣም አነስተኛ እሳት አድርጌ ነው እንትን እንዲል እያደረግኩት፣ ያንን ቀስ እያለን እንዲፈላ ወይንም ደግሞ እንዲንተከተክ እናደርገዋለን። እኔ አነስተኛ ሮዝመሪ ጨምሬበታለሁ። ለብዙ ነገር ለጸጉር ሮዝመሪ በጣም እጅግ አስፈላጊ ከሚባሉት ውስጥ ስለሆነ የተወሰነ ሮዝመሪ ጨምሬበታለሁ። እርጥብ ሮዝመሪም ካለን እርጥብ መጠቀም እንችላለን። ደረቅም ካለን ደረቁን መጠቀም እንችላለን። ሮዝመሪ የ antioxidant ነት ባህሪ ስላለው ጸጉርን ከመሰባበር damage ከመሆን protect ያደርጋል። የፊት ጸጉር ሙሉ ሆኖ እንዲበቅል ይረዳል። ስለዚህ ይህንን መጨመራችን ይህንን የጸጉር ቅባት የበለጠ ውጤታማ ያደርገዋል ማለት ነው። ቀስ እያለ አረፋውን እየከተትልን ነው። እኔ ወደ 15 ደቂቃ አካባቢ ነው፣ ወደ 15 20 ደቂቃ አካባቢ ነው እሳት ላይ ያቆየሁትኝ። በጣም ቀስ ብሎ ነው፣ ከመሀል ያው ቪዲዮን ቆርጬው ነው እንጂ በጣም ቀስ ብሎ ነው፣ እሳቱ ተቀንሶ ነው አረፋው መከተት ያለበት። ይህንን አረፋው ከከተተ ልክ እንደዚህ ጸጥ ሲልልን ከእሳት ላይ እናወርደውና እናቀዘቅዘዋለን።
ቀስ ብለን ቁጭ አድርገን አቀዝቅዘነው እንግዲህ ስናየው color ኡ ወደ green ነት ተቀይሯል። ቅባቱ ሽታው በጣም ደስ የሚል፣ የሚገርመው የናና ቅጠሉን የ mint ኡን rosemary ውንና ዝንጅብሉን ውጧቸዋል። የናና ቅጠሉን ሽታ ነው ጎልቶ የሚሸተው፣ ቤቱን የሚያውደው የናና ቅጠሉ ሽታ ነው። በጣም ደስ የሚል የናና ሻይ ስናፈላ ያለው የሚያምረው ሽታ ቤቱን እውድ የሚያደርገው ይሄ ቅባትም እንደዛ ነው እየሸተተ ያለው። ደስ የሚል ቅባት ነው የሆነልን። ያው መቀዝቀዝ አለበት። ከዛ በማጥለያ እናጠለዋለን። እስቲ እናየዋለን እንግዲህ እዩት፣ color ኡን እዩት፣ ወስዶታል color ኡን ሽታውንም እናጠለዋለን። ጽድት ያለ ነው። ምክንያቱም የእንትኑን ቀስ እያልን አረፋው ስለከተተ አሰር አይኖረውም። ወይንም ደግሞ ይሄ የዝንጅብሉ ውሃና የናናው ቅጠል ውሃ አብሮ ያሉትን ጨርሷል። ስለጠፋ ጽድት ያለ ቅባት ነው የሆነልን። ጥርት ኩልል ያለ ቅባት ነው የሆነልን። እንደምታዩት ነው። እንግዲህ እንደዚህ አድርገን እናጠለዋለን። ንጹህ ቅባት፣ የሚያምር ሽታው ደስ የሚል፣ ለጸጉር እድገት እጅግ ወሳኝ የሆነ ቅባት ነው። በቀላሉ ነው በቤታችን ያዘጋጀነው፣ ካለን ነገር ነው ያዘጋጀነው። ስለዚህ ጸጉራችንን ቆዳ በተለይ ድርቀት ሲሰማን በቀላሉ ያርስልናል። ይሄ ቅባት ቅብት ብለን ማሳጅ አድርገን አሳድረንም መታጠብ እንችላለን። ወዲያውም 2 ሰዓት 3 ሰዓት በኋላ መታጠብ እንችላለን። ለአጠቃቀም በሚመቸን እቃ ላይ እናንቆረቁረዋለን። እኔ ይሄኛው አስቀምጬ በየጊዜው ለመቀባት እንዲሆነኝ በዚህ እቃ አንቆረቁረዋለሁ። በማንኛውም አሁን አሁን የመጡ ደግሞ መቀቢያዎች አሉ። በእነሱ አድርገን መጠቀም እንችላለን። ቅባታችን በዚህ መልኩ ተዘጋጅቶልናል። የሚያምር ቅባት፣ ሽታው በጣም ደስ የሚል ቅባት ነው ያዘጋጀነው። ይህንን ቅባት የምንጠቀመው ጸጉራችንን ሹሩባ ስንሰራ፣ frizz ስናደርግ፣ ታጥበን እርጥቡን እያለ ብንቀባው፣ ደግሞም ከመታጠባችን በፊት የጭንቅላታችንን ቆዳ ለማራስ ተቀብተን በላስቲክ ሸፍነን አቆይተን steam ካደረገው በኋላ ብንታጠበው ጸጉራችን ሳምንትም 15ም ቀን ወዙ እንደተጠበቀ ቆዳችን ሳይደርቅ እንዲቆይ ለማድረግ ይረዳል። በተጨማሪም በማንኛውም ጊዜ የምንቀባው ቅባት ነው። ነገር ግን እሳት በምንሰራ ሰዓት ፈሳሽ ቅባቶችን ብዙም አንቀባቸውም። ለእሳት መሰራት አይሆንም። ካስክ ለመግባት፣ frizz ለማድረግ፣ human hair ተሰርተን የጭንቅላታችን ቆዳ ድርቅ በሚል ሰዓት፣ ደግሞም የፊት ጸጉር በተለያየ ምክንያት የተበጣጠሰ ከሆነ ሙሉ እንዲሆንልን ማታ ማታ ተቀብተን ማሳጅ ብናደርገው የፊታችን ጸጉር ሙሉ እንዲሆን ያደርግልናል። በተለያዩ መልኩ ብንጠቀመው ይሄ ቅባት እጅግ ተመራጭና ጠቃሚ ነው። አብረውኝ ስለቆዩ የዛጎል ቤተሰብ ከልብ ከልብ ነው የማመሰግነው። ለቻናሌ አዲስ ከሆኑ subscribe አድርገው አብረውኝ ይሁኑ። በቅርቡ ማስተዋወቃቸው አዳዲስ product ኦች ይኖሩኛል። እነዚህ የምሰራባቸውን product ኦች በቅርቡ ማስተዋወቃቸው ወደ ገበያ የማመጣቸው product ኦች ይኖሩኛል። የዛጎል ቤተሰብ አብረውኝ ይሁኑ። ቪዲዮችን like እና share በማድረግ ለሌሎችም እንዲደርስ ያድርጉ። Comment ላይ አስተያየት ሀሳባችሁን አስቀምጡልኝ። ደስ እያለኝ ነው ማወራው። አምላክ ለምድራችን ሰላም ይሁን ይበልልን።